ቦታው ላይ ሆኜ ሳይ ራሱ የምር የራሴ ልጆች ነው የመሰሉኝ ነበረ። ቤተሰብ ምን ያክል ቢጨክን በእነዛ ልጆች ጨክኖ እንዴት እነሱን ከተማ እንደላካቸው አላውቅም። እንደምታዩት ለአንዷ ልጅ የተሰነዘረ ቦክስ ነው እዚህ እኔ አይን ላይ ያረፈው። ግን ይህም ሆኖ እኔ ማድረግ ያለብኝን ተወጥቻለሁ። ወደ ሕግ አካል አድርሰን ነው የመጣ ነው። እንግዲህ የሁለቱ ህፃናት ቤተሰቦች አረብ ሀገር ናቸው ያሉት። እንግዲህ እሷ ልጆቼ እየተማሩልኝ ነው እያለች ገንዘቧን እየገፈገፈች ይሆናል። ግን ልጇ ሰው ቤት እንድትቀጠር ተብላ የ7ና የ8 ዓመት ልጅ ተያይዘው ደሴ መናኸሪያ መጥተዋል። ደላላ ይራቆታቸዋል። ክፍለ ሀገር ወደ ገጠሩ ያለው ማህበረሰብ በዚህ ልክ ከአንጀቱ የራቀበት የጨከነበት ነገር ሊገባኝ አልቻለም። የምሬን ነው። በቃ በመካካዱ ደረጃ በመሬት ክርክር በምን አገሩን ያጨናንቀው ብታዩት ይሄው የኛው ሀገር ሰው ነው፣ ወደ ገጠሩ ማህበረሰብ ያለው ማለት ነው። ከዛ ውጭ ደግሞ ልጆቻቸውን ገና በለጋ እድሜያቸው በመማሪያ እድሜያቸው አረብ ሀገር ይልካሉ። ያም ይሁን እሺ፣ አሁን ጭራሹ 7ና 8 ዓመት የሆኑ ህፃናትን ሰው ቤት እንዲሰሩ ይልኳቸዋል፣ ደላላ ጋር አድርገው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ሁላችሁም እህቶቼ በጽሞና አዳምጡኝ። ይሄን ቪዲዮ ደግሞ like፣ share በማድረግ ለብዙ እህቶች እንዲደርስ አድርጉልኝ። ለቤቱ አዲስ የሆናችሁ subscribe ማድረግ አትርሱ። ዛሬ ይዤላችሁ የመጣሁት ነገር ሁላችሁንም የሚጠቅም ነው። አብሶ ልጆቻችሁን ገጠር ላይ ቤተሰብ ጋር ዘመድ ጋር አስቀምጣችሁ አረብ ሀገር የሄዳችሁን እህቶችን ይመለከታል። ዛሬ እንግዲህ ሐሙስ ማታ ቪዲዮ ልንቀርጽ ወጥተን ነበረ እና ቀን ላይ ከመምሸቱ በፊት ማታ ላይ ቪዲዮ ለመቅረጽ ሂደን ያው በጊዜ ነው የተመለስነው። አይታችሁታል ቪዲዮውን። የማታውን part አልቀረጽኩትም። ያ የሆነበትን ምክንያት እስከዛሬም ደግሞ ወደ ቪዲዮም ያልመጣሁበትን ነገር ነው የምነግራችሁ ማለት ነው ውዶቼ። አጋጣሚ ስንሄድ ወደ መናኸሪያ ላይ አራት ህፃናት እና አንድ ሌላ ተጨማሪ ትንሽዬ 11 ዓመት ከሌሎቹ ከፍ የምትል አምስተኛ ልጅ መናኸሪያ ላይ ይቦጫጨቋቸዋል። ይቦጫጨቋቸዋል ስልህ እኔም ድርሻዬ ድረሰኝ ድርሻዬ ድረሰኝ አይነት ነገር ነው ንትርኩ። እኔ አልገባኝም ጉዳዩን። እኛ ደግሞ ያው ሻይ ቡና ምናምን የሚሉ ሰዎች እዛ ጋር ስለነበሩ ያንን ቪዲዮ ለመስራት ወደዛ ተጠጋን እና አንዷን ህፃን ለማውራት ይቀፋል የምነግራችሁ ነገር ግን ለሁላችሁም ጥንቃቄ፣ ሁላችንም ልጆች አሉን። ሁላችንም እንዲህ አይነት ነገርን ማለፍ ስለሌለብን ላወራው ነው። አንዷ ህፃን ተደፍራለች። ቦታው ላይ ሆኜ ሳይ ራሱ የምር የራሴ ልጆች ነው የመሰሉኝ ነበረ። ቤተሰብ ምን ያክል ቢጨክን በእነዛ ልጆች ጨክኖ እንዴት እነሱን ከተማ እንደላካቸው አላውቅም። ይቅርታ። ይቅርታ ውዶቼ። እነዚህ ልጆች ሁለቱ ከጉጉፍቶ፣ ሁለቱ ደግሞ በዚህ በነ መዲና አገር ማን ያሉኝ ካቤ ነው አይደለም፣ ብቻ ወደዚህ ነው አገሩ፣ ስሙ ጠፋኝ። ከዛ ነው የመጡት ማለት ነው። አራት ህፃናት ናቸው። አንዷ የ11 ዓመት ልጅ ናት። እንግዲህ እነዚህ ልጆች ክረምት ስለሆነ ሰው ቤት እንዲገቡ ተብለው ነው የተላኩት። ያመጣቸው የሚያውቃቸው ሰው ነው፣ ደላላ ነው። አምጥቶ እዚህ ካመጣቸው በኋላ አንዷን ልጅ ይዟት አድሯል። በጣም ትንሽዬ ልጅ ናት እና ስትመጣ አሟት ነበረ። ፊቷ ያስታውቃል። ከባድ ጊዜ እንዳሳለፈች መንገር ከምችላችሁ በላይ ማለት ነው። እና መናኸሪያ እነሱን ቡና ሻይ ቡና የሚባልበት ቁጭ አድርገዋቸው ሰዎች ጋር ይደዋወላሉ።
ከዛኛ እንደ አጋጣሚ እዛ ልንቀርጽ ገባን። ያው ልጆቹ ወደ ውስጥ ገቡ። እኔ ሲጀምር እንደዛ አይነት ነገር አልጠበቅኩም እና ወሬያቸው ላይ አብሮት ያሉት ሰዎች እኔ ይችኛይቱን ኧረ ዛሬማ አይገቡም ሁላችንም ድርሻችን ሳይደርሰን ይላሉ ማለት ነው። ድርሻችን ሳይደርሰን ሰው ቤት አይገቡም ይላል ማለት ነው አንዱ። እና ወሬውን እኔ አጥብቆ መጠየቅ አልወድም እና ሁኔታው አላማረኝም። ሁኔታውን ሳየው እና ሰው ቤት የሚገቡ ሆነው ነው አልኩኝ ማለት ነው። አሁን ዛሬ አይገቡም ነገ ነው የሚገቡት ምናምን አለ። አይ ዛሬ እኔ መውሰድ ፈልጌ ነበር ልጅ የሚይዝልኝ እፈልጋለሁ ስል ይችን ትወስጃለሽ አለኝ። ይዘዋት ያደሩትን ልጅ ማለት ነው። ይችን ትወስጃለሽ አለኝ። ከዛ በኋላ ተደዋወሉ፣ ወጡ ልጆቹ። ልጆቹን እዛ ካፌው ሻይ ቤት ዋጋ እንዲቀመጡ አደረገ። አንዷ ልጅ ወደ እኔ መጣች ማለት ነው። እና ወደ እኔ የመጣችው ልጅ ከየት ነው የመጣሽው አልኳት። ጉጉፍቶ፣ ከጉጉፍቶ አለችኝ። እና እናቷ ውጭ ነች ልጅቱ፣ አያቷ እና የአክስቷ ጋር ነው የምትኖረው። እየተማረች ነበረ። ክረምት ስለሆነ ሰው ቤት እንድትገባ ቤተሰብ ጋር እንድትላከች ነገረችኝ ማለት ነው። እና ምን ሆነሽ ነው አልኳት። ማለት የሆነ ጠረን አምጥታለች የሆነ ሸተተኝ ነገር እና ከዛ ውይ እንትን ብለሻል ስንተኛ ክፍል ነሽ ምናምን አልኳት። አንደኛ ክፍል ነኝ አለችኝ። እና እንዴት ወደዚህ ላኩሽ ለምን ላኩሽ ምናምን ስላት ስራ እንድሰራ ብለው። ቤተሰቦችሽ እናትና አባትሽ የሉም? አባቴ የለም አዲስ አበባ ነው፣ እናቴ ግን ውጭ ናት አለችኝ ማለት ነው። እና አሁን ምንድን ነው የምትፈልጊው? እኔ ጋር ልውሰድሽ ወይ እኔ ጋር ትሆኛለሽ ወይ ስላት ቤተሰቤ ጋር ነው መመለስ የምፈልገው አሞኛል አለችኝ። ምንሽን ነው ያመመሽ አልኳት። አይ ምንም ግን አሞኛል አለች። አይዞሽ ንገሪኝ ያመመሽን፣ አይዞሽ መድኃኒትም ካስፈለገ እገዛልሻለሁ፣ ምንድን ነው ያመመሽ ምናምን ስላት መናገር አልፈለገችም። ግራ ገባኝ ማለት ነው። አይዞሽ በቃ ችግር የለውም ሆድሽ እና ያመመሽ ራስሽ እና ያመመሽ አይደለም ሽንት መሽኛዬን ነው ያመመኝ አለች። ምን ወድቀሽ ነው ምናምን ስላት አይ አይደለም እና ምንድን ነው? ከዛ በኋላ ከዚህ ስንሄድ እነግርሻለሁ አለች። ከዛ በኋላ ሻለን ልጆቹ ሲጋራ ምናምን አጫጭሶ መጡ። ከዛ ልጅቱን ትወስጃታለሽ ምናምን አለኝ። 1000 ብር የደላላ ተከፈለ። ይዣት ሄድኩኝ። ከዛ መንገድ ላይ ስጠይቃት አሁን የመጣው ልጅ ያደረጋትን ነገር በሙሉ ነው የነገረችኝ ማለት ነው። እና እሷ ከሌሎቹ ትንሽ ከፍ ትላለች ተብሎ ነው ወደ 11 ዓመት እንደዛ ምናምን ነው የምትሆነው። ግን ያው ዘግየት ብላ ስለገባች አንደኛ ክፍል ናት። እኔ ሰው አለኝ ቤት ሰው አልፈልግም፣ ግን ጉዳዩ ሁኔታው ስላላማረኝ ነበር ያንን ያደረኩት። ከዛ በኋላ እነዛኞቹን ሁለት የሰባት የሰባት ዓመት አንድ የስምንት አንድ የዘጠኝ ዓመት ሌሎች ልጆች አሉ ብያችኋለሁ። ቅድም ሀገራቸው ጠፋኝ። አቦ አላህ ቤት ነው። በዚህ በደረቅ ወይራ የሚኬድ ሀገር ነው። አልብኮ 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 ነው አይደል ያልኩት ቅድም? አልብኮ አልብኮ ናቸው። አልብኮ ነን አሉ። ከዛ በኋላ ልጅቱን ይዘን ወደ ጣቢያ ሄድን ማለት ነው። ልጅቱን ጣቢያ አስቀምጠን ፖሊሶቹን ይዘናቸው ለመሄድ ስንጠይቅ የሚከፈል ነገር አለ መሰለኝ ሰው ይዞ ለመሄድ። ያንን ጓደኛዬ 300 ምናምን ብር ይሁን የምን አበል ነገር ነው መሰለኝ ከፍላ እነዛን ሰዎች ይዘን ስንሄድ አላገኘናቸውም። ፖሊሶቹ ሲኖሩ ይጠቁሙናል ብለው ለልጅቱ ወረቀት ሰጥተዋት ተመለሱ ማለት ነው። ከዛ እኛ እዛው አካባቢ እንደሆኑ ስላወቅን እዛው አካባቢ ሄድን። እነዛን ልጆች ይዘዋቸው በሌላ ቅያስ ሊሄዱ ሲሉ ያዝናቸው ማለት ነው። ከዛ ፖሊሶቹ ስንደውል መጣን እሺ እያሉ ዘገዩ። ሰዎች ተሰበሰቡ ምናምን። አንዷ ልጅ በቃ እኔ ያው መሄድ አልፈልግም፣ እኔንም እንደሷ ሊያደርጉኝ ነው መሄድ አልፈልግም ስትል እሷን ሊመታ ቦክስ ሲሰነዝር እሷን አንስቼ ዞር ሳርግ እኔን ላይ አረፈ ማለት ነው። ከዛ ግርግር ተፈጠረ። ምንድን ነው ምንድን ነው አለ እና የአንዳንድ ሰው ክፋት በጣም ለየት ይላል ማለት ነው። ይህ ቢሰሩ ምን አገባቸው ምቀኛ ምናምን፣ አንቺ ማነሽ ምንድነሽ ምናምን አሉ። ምንም አይደለሁም በእርግጥ ነገር ግን እኒህ ልጆች ቀጥታ ስራ ቢገቡ ጥሩ፣ ግን እየደረሰባቸው ያለውን ግፍ ማንም ሰው ማየት አልቻለም።
ቤተሰብም ግድ የለሽ ነው። ለማን እንደላከ ልጁን አያውቅም። ምን አይነት ቦታ እንደሚወድቁ ምን እንደሚደረግባቸው የሚያውቀው ነገር የለም። እና እዛ መሀል ላይ በጣም እየተሳደቡ ነበር ሰዎች እኛን ማለት ነው። ሌቦች፣ እሷ ራሷ ቤቷ ወስዳ ልትገርድ ነው፣ እንደዚህ ልታደርግ ነው፣ እንደዚህ ብዙ ነገር አሉን ማለት ነው። እኛ ግን እንዴ ስላመንበት ያንን ነገር ፖሊሶቹ እስኪመጡ ድረስ ያሁላ ድብድብ፣ አይኔ በጣም ደም መስሎ ነበር፣ ምን ብሎ ነበር፣ ያን ሁሉ ነገር ችለን ጠበቅን። እነዛ ፖሊሶች መጡልን፣ ልጆቹ አመለጡ። እነዛን ልጆች ወደ ፖሊስ ጣቢያ ይዘን ሄድን። ወደ ፖሊስ ጣቢያ ይዘን ሄድን። ልጆቹ አንደኛው ከዛው መሀል ሻይ ቤት የነበራት ልጅ እሷ ተያዘች። የእሷ ባል ነው አሉ። እሷ ሲያዝባት እሱ ለሚስቱ ሲል መጣ፣ እሱ ገባ። ሌሎቹ አልተገኙም ነበረ። ሲጠየቅ እነሱ ናቸው ያመጡት፣ እኔ የማውቀው ነገር የለኝም፣ እኔ ሰው ቤት ላስገባቸው ነበር ምናምን አለ። እሱን ያዙባቸው ማለት ነው። እሱ ተያዘ። እነዚህን ልጆች ፖሊስ ጣቢያ ሊደሩ ምናምን ሲባል አይዛ ያድሩም ብለን ወደ ቤት ይዘናቸው መጣን። ቤት ከመጣን በኋላ ያው የነገሩን ነገር በጣም ነው የሚገርመው ማለት ነው። ማለት አንዳንዴ ቤተሰብ ምንም ሳይቸግረው ማለት ቸግሯቸው ቢሆን ወደ ከተማ፣ አይኔን እየበላኝ ነው፣ ምንም ማድረግ አልችልም። ወይኔ ጉዴ! እና ቤተሰብ ወደ ከተማ ሲልካቸው እነዚህ ልጆች ቸግሯቸው እንዲያግዟቸው ቢሆን ጥሩ። መሬት አላቸው፣ እርሻ አላቸው። አሁን ላይ እንደውም ጥሩ ይዞልናል እያሉ እንደሆነ፣ ቤትም ሙሉ እንደሆነ፣ እናቷም ውጭ ያለችው በስነ ስርዓት ለእሷ ብላ የመማሪያም የዩኒፎርምም የሁሉንም ነገር እንደምትልክ፣ ምንም አይነት ጎደሎ እንደሌለባቸው ነው የነገሩን ማለት ነው። እና እናንተ ስትፈልጉ ነበሩ ስላቸው፣ አዎ እንትን የእኔ ልጅ ልትሄድ ነው ብላ ቡና ልጠጣ አንዷ ስነግራቸው እንግዳስ እሷም ትሄድ ተብላ እንደተነሳች አንዷ በዚህ አይነት ሁኔታ ወደ ከተማ እንደመጡ፣ ከተማ ከመጡ በኋላ ግን ያቺ ልጅ እንደዚህ አይነት ነገር ስለደረሰባት ደግሞ እንደፈሩ እንደጨነቃቸው ነገሩን። በጠዋት ስንሄድ እንደ አጋጣሚ ማታ ላይ አንደኛው ልጅ ኮምቦልቻ እንደተያዘ፣ አንደኛው ደግሞ ቤቱ እንደተያዘ ተነገረን። እነሱን ወደ እስር ቤት አድርገን እዛ አካባቢ የነበሩ ልጆችም ተጨማሪ ገንዘብ አግዘውን እኒህን ልጆች ወደ ቤተሰቦቻቸው ላክን። ለቤተሰብ ደግሞ ማስጠንቀቂያ አድርገን የደረሰባቸውን ሁሉ ነግረን ላክን። ያመጣቸው ደግሞ የአንዷ አጎት እንደሆነም ጭምር አወቅን ማለት ነው። እና ውዶቼ ልጆቻችን በምን ሁኔታ ናቸው ያሉት የሚለውን ነገር ተከታተሉ። እናንተ እየለፋችሁ እየደከማችሁ ደማችሁን እየላካችሁ ቤተሰብ ግን አንድ ልጃችሁን ማሳደግ ካልቻለ ጭራሽ ለባዳ ለሰራተኝነት የ7 ዓመት የ8 ዓመት ልጅ የሚልክ ከሆነ በጣም ከባድ ነው። ለልጆቻችሁ ካልሆናችሁ ለማን ትሆናላችሁ? የምሬን ነው የምላችሁ። እዚህ እኮ ብዙ ሰው እናነውራለና ሴተኛ አዳሪም ሆኖ ምን ለልጃቸው ሲሉ ይሄን ያክል መስዋዕትነት እየከፈሉ የሚኖሩት ከአይናቸው እንዳይርቁባቸው ነው። አንዳንድ ጊዜ እናቶቻቸውን ሁላ የማያውቁ አሉ። አንዷ ልጅ አታውቅም፣ እናቷን አታውቃትም። ወልዳ እንደተላከች ነው ወደ ኢትዮጵያ ተላከች። ከዛ በኋላ እናቷን አታውቃትም። 7 ዓመት 8 ዓመት እናቷ ውጭ ናት። ይቺ ልጅ እዛ ነው የምትኖረው። ብዙ አይነት ነገር ለምዳለች። ንግግሯ ያን ያክል እንደ ሕፃን አይደለም፣ እንደ ትልቅ ሰው ነው የምታወራው። ትንሽ ስትሳደብ ምንም ስትሰሟት ይዘገንናችኋል። ልጆቹ ጋር እርስ በርስ ሲጣሉ የሚናገሩት ንግግር ምናምን እና በዚህ መልኩ አሳድገን ልጆቻችንን ነገ እናንተ ስትመጡ በምን አይነት መልኩ ነው እስ የምትግባቡት? በምን አይነት ቋንቋስ ነው የምትግባቡት? እነሱን እኮ አስተዳደጋቸው በቃ ተለቀዋል። እኛ ደግሞ ኃላፊነቶቻችን ናቸው ልጆቻችን፣ የኛ ኃላፊነቶች ናቸው። እናንተ ጠባቂዎች ናችሁ፣ በምትጠብቁት ነገርም ትጠየቃላችሁ ተብለናል። እና በእነዚህ ልጆች እንጠየቅባቸዋለን አደለ እንዴ? አንድ ሰው ከአላህ በታች ልጁን የሚጠብቀው እናትና አባቱ ነው አደለ? መስመር እያሳየ እኒህ ልጆች እኮ ነውር አያውቁም፣ ሀራምና ሀላሉን አያውቁም። ለምንድን ነው የላቸውም በስራቸው ቤተሰብ። እና እባካችሁ እህቶቼ ልጆቻችሁ ያሉበትን ሁኔታ አውቁ፣ አጣሩ። እኛ አልሐምዱሊላህ እነዚህ ልጆች ወደ መጥፎ ነገር ውስጥ ሳይገቡ አንዷ ናት ችግር የደረሰባት ለሌሎቹ ደርሰን አላህ ስበብ አድርጎን ወደ ሀገራቸው መልሰናቸዋል። ግን ደግሞ የእኛ ያላገኘናቸው ስንት ህፃናት በዚህ መልኩ አልፈው ይሆን? ስንት ህፃናት እንደዚህ አይነት በደል ደርሶባቸው ይሆን? ይህም ማሰብ በጣም ያማል።
የምሬን ነው። እኔ በቃ ሂራ እንግዲህ ትልቅ ናት ከእነሱ አንዷ ናት ወደ ሂራ የምትጠጋው እድሜዋ። እስኪሰቡት እንደዚህ አይነት ነገር ሲደርስባቸው አላህ ይጠብቀን። አላህ ክፉን ነገር የያዝልን። አላህ ልጆቻችንን በኢማን ያሳድግልን። ያ ረቢ ሀፊዘል ቁርአን ሆኖ የሚጦሩን የሚያስደስቱን ለቤተሰብ ተገን የሚሆኑ አላህ ያድርግልን። ግን ሁላችንም በዚህ ጉዳይ ላይ serious እንሰብበት ለማለት ነው። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።